ዓለማችን አሁን አሁን እየገጠማት በመጣው የአየር ንብረት ለውጥ፣ የኮቪድ-19 ወረርሽኝና የተለያዩ ጦርነቶች ሳቢያ የዓለም ሀገራት ኢኮኖሚ በእጅጉ ተዛብቷል። በዚህም ዓለም በምግብ ምርት አቅርቦትና ግብይት አለመጣጣም የተነሳ በቀውስ እየታመሰች ትገኛለች። ከቀውሱ ጋር ተያይዞ ለሚቀጥሉት ጥቂት ዓመታት የዓለም የምግብ ዋጋ እንደቀጠለ ሊቆይ እንደሚችል ጥናቶች ያመላክታሉ። ይህ ሁኔታ በተለይም ምርትን ከውጭ በሚያስገቡ የአፍሪካ ሀገራት ላይ ችግሩን በእንቅርት ላይ ጆሮ ደግፍ እንደሚያደርግባቸው ይታመናል። ኢትዮጵያም ካለባት የምግብ አቅርቦት ችግርና እየተጠናከረ ከመጣው የምግብ አቅርቦት ቀውስ ተጽዕኖ ሕዝቦቿን ለመታደግ ለግብርናው ዘርፍ ልዩ ትኩረት በመስጠት እየሰራች ትገኛለች። ሆኖም ግን ኢትዮጵያ ካላት የእንስሳት ሀብት አንጻር ለሰብል ልማት የተሰጠውን ያህል ትኩረት ለእንስሳት ሀብት ዘርፉ ባለመሰጠቱ ሀገሪቱ ከዘርፉ ልታገኝ የሚገባትን ጥቅማ ጥቅም ማግኘት አለመቻሏን የግብርና ሚኒስትር አቶ ኡመር ሁሴን በፎረም ምስረታ መርሃ ግብሩ ላይ ተናግረዋል።
ሀገራችን ካላት ሰፊ የእንስሳት ሀብት አንጻር ለሰብል ልማት የተሰጠውን ያክል ትኩረት ለእንስሳት ሀብት ልማት ባለመሰጠቱ ከዘርፉ የሚገባንን ያህል ጥቅምን ሳናገኝ መቆየታችን በመሰረታዊነት የሚጠቀስ ችግር ነው። ለአብነት የኢትዮጵያ ወተት የነፍስ ወከፍ ፍጆታ በዓመት 70 ሊትር ሲሆን በዓለም ጤና ድርጅት 200 ሊትር የነፍስ ወከፍ ፍጆታ ምጣኔ አኳያ ሲመዘን ዝቅተኛ መሆኑን ያሳያል።
አርብቶ አደርነት አዋጪ የኑሮ ዘይቤና ባህላዊ ማንነትም ጭምር እንደሆነ የሚናገሩት የመስኖ ቆላማ አካባቢዎች ሚኒስትር ኢንጂነር አይሻ መሐመድ ዘርፉን ለመደገፍ ሲከናወኑ የነበሩ ተግባራት አበረታች ቢሆኑም ተቀናጅቶ ባለመስራት ችግሮች ስር ሰደው እንዲቆዩ ምክንያት ሆነዋል ብለዋል።
ምናልባትም አካባቢዎቹን ካለመረዳት ጀምሮ ራሱ አርብቶ አደርነት የኑሮ ዘይቤ ሆኖ አዋጭ የኑሮ ዘይቤ መሆኑን ካለመረዳት በሚጀምር መንገድ ስራዎችን በተቀናጀ አግባብ እየመራን ባለመቆየታችን የተነሳ በርካታ ችግሮች በእነዚህ አካባቢዎች እንዲቀጥሉ፣ እየሰፉ እንዲሆኑ ምክንያት ሆኗል። ስለዚህ ይሄ አሁን የምናቋቁመው ፎረም የምናደርጋቸውን ጥረቶች በሙሉ በጋራ አቀናጅተን ለማድረግ እድል ይሰጠናል።
ሀገሪቱ ከዘርፉ መጠቀም የሚገባትን ጥቅማ ጥቅሞች እንድታረጋግጥ በእንስሳት ዘርፍ የሰለጠኑ ሙያተኞችን ኮሚሽኑ ሲያደራጅ እንደነበር የሚናገሩት የኢትዮጵያ ሕብረት ሥራ ኮሚሽን ኮሚሽነር ወይዘሮ ፍሬዓለም ሽባባው ዘርፉ ላይ የሚስተዋሉ ችግሮችን በዘላቂነት መፍትሄ ለመስጠት የተመሰረተው የኢትዮጵያ አርብቶ አደሮች ፎረም መፍትሄ እንደሚሆን ጠቁመዋል።
አሁን ሀገራችን ካለችበት ከፍተኛ የምርት ፍላጎት አንጻር ከሁሉም በላይ ህብረተሰባችንን ለማሳረፍ፣ ወተት የማይጠጡ ህጻናት እንዳይኖሩ፣ እንቁላል ውድ የሆነባቸው ቤተሰቦች እንዳይኖሩ ወደሱ ለመሄድ የሚረዳን፣ ስጋ ብርቅ እንዳይሆን፣ በዓመት በዓል ብቻ የምንመገበው እንዳይሆን፣ አገራችን ልክ በሰብል እያስመዘገበች ያለውን እድገት በእንስሳት ዘርፍ እንድናስመዘግብ ሌሎችም በርካታ መስሪያ ቤቶች ይህንን እድል ተጠቅመው ለሀገራችን የሚጠቅም የኢኮኖሚ አጀንዳዎችን ይቀርጹበታል የሚል ትልቅ ተስፋ አለን።
የግብርና ሚኒስቴር በሚቀጥሉት 10 ዓመታት አሳካዋለሁ ብሎ ከያዘው እቅድ በወተት ዘርፍ ላይ ከ3.7 ቢሊዮን ወደ 10 ቢሊዮን ሊትር፣ ስጋ ከ188 ሺህ ቶን ወደ 1.6 ሚሊዮን ቶን፣ የዶሮ ስጋ ከ71 ሺህ ቶን ወደ 137 ሺህ ቶን እና እንቁላል ላይ ከ1.8 ቢሊዮን ወደ 3.8 ቢሊዮን ለማሳደግ በእቅድ መያዙ ይታወሳል።